ሰላም ውድና የተከበራችሁ የ YouTube channel ተከታታዮች፣ ዛሬም እንደተለመደው አንድ የታክስ ህግ ይዤ መጥቻለሁ። እሱም withholding tax ይላል። Withholding tax ምንድን ነው? Withholding tax መቁረጥ ያለባቸው እነማን ናቸው? እንደዚሁም ደግሞ ዝርዝር አፈጻጸሙን የ withholding መመሪያን እያጣቀስን የምናይ ይሆናል ማለት ነው። መልካም ቆይታ። Withholding tax ምንድን ነው? እንግዲህ withholding tax ማለት ተቀንሶ የሚያዝ ታክስ እንደማለት ነው። ከተከፋይ ሂሳቦች ላይ ተቀንሶ መያዝ ያለበት ታክስ ማለት ነው። Withholding ማለት ከተተከፋይ ሂሳቦች ላይ ተቀንሶ መያዝ ያለበት ታክስ ማለት ነው። ማን ነው የሚቀንሰው? ከፋይ ነው የሚቀንሰው። ከፋይ ሆኖ ግን የ withholding agent መሆን አለበት። Withholding እንዲሰበስብ በገቢ መስሪያ ቤቱ በኩል ውክልና የተሰጠው አካል መሆን አለበት። እነሱ እነማን ናቸው የሚለውን ወደ መጨረሻ አካባቢ ላይ የምናየው ይሆናል ማለት ነው። Withholding tax ማለት a tax on an income which is required to be withheld by the withholding agent። Withholding ማለት በ withholding agent ኡ በኩል የሚሰበሰብ የታክስ አይነት ነው ማለት ነው። Withholding agent ማለት ምን ማለት ነው ካለን፣ withholding agent ማለት ሰው ነው ወይም ደግሞ ድርጅት ነው። Liable to withhold tax from payment፣ ከክፍያ ላይ ታክስን withhold አድርጎ ወይም ደግሞ ቀንሶ የሚያስቀር ሆኖ ምን ምንን ያካትታል? ሰዎችን ያካትታል። እንደዚሁም ደግሞ ድርጅቶችን ያካትታል ማለት ነው። ግለሰብ ነጋዴ ሊሆን ይችላል ወይም ደግሞ ድርጅት ሊሆን ይችላል። Withholding agent የሚባለው ማለት ነው። እነማን ናቸው የሚለውን እናያለን። እንደዚሁም withholding amount ምን ያክል ነው፣ withhold የሚደረገው የግብይት መጠን ምን ያክል ነው የሚለውን ስናይ፣ the supply of goods in Ethiopia involving more than 10,000 ብር in one transaction or supply contract ይላል። አንድ ግለሰብ ወይም ደግሞ withholding agent የሆነ ድርጅት ከ10,000 ብር በላይ ግዢ ሲፈጽም፣ እቃ ሆኖ ከ10,000 ብር በላይ ግዢ ሲፈጽም withhold የማድረግ ግዴታ ይኖርበታል ማለት ነው። እቃ ሲገዛ ከ10,000 ብር በላይ ማን? Withholding agent የሆነ አካል ማለት ነው። እንደዚሁም ደግሞ service እቃ በሚሆንበት ሰዓት ደግሞ ከስንት በላይ? ከ3,000 ብር በላይ ግዢ በሚፈጽምበት ሰዓት ምን ማድረግ አለበት? Withhold ማድረግ አለበት ማለት withholding amount ይሄ ነው። እቃ ከሆነ ከ10,000 ብር በላይ፣ service ወይም ደግሞ አገልግሎት ከሆነ ደግሞ ከ3,000 ብር በላይ ምን መደረግ አለበት? Withhold ይደረጋል ማለት ነው። እንደዚሁም withholding tax rate ኡ ምን ያክል ነው? Rate ኡ ከ10,000 ብር በላይ እቃ ስንገዛ withhold ይደረጋል ስንል ምን ያክል percent ነው withhold ማድረግ ያለበት የሚለውን ስናይ፣ 2% tax rate የሚኖረው ለማን ነው? TIN ና ንግድ ፍቃድ ላለው ሰው። TIN የግለሰብ TIN ሳይሆን የንግድ TIN፣ trade license ማውጫ የምንጠቀምበት የንግድ TIN ካለው፣ tax identification number ካለው 2% withhold እናረጋለን። እንደዚሁም 30% የሚሆነው ደግሞ መቼ ነው? ያ ግለሰብ TIN እና license ከሌለው፣ valid የሆነ trade license እንደዚሁም ደግሞ tax identification number ማቅረብ ካልቻለ ምን ያክል percent ይሆናል? 30% withhold ይደረጋል ማለት ነው። ስንከፍል፣ እኛ ክፍያውን በምንከፍልበት ሰዓት ድርጅቱ ወይም ደግሞ ግለሰቡ የጸና ንግድ ፍቃድ ካለው፣ እንደዚሁም ደግሞ TIN ካለው፣ ያው TIN ሳይኖር ንግድ ፍቃድ ስለማያወጣ፣ ካለው ምን ይደረጋል? 2% withhold እናደርግበታለን ከጠቅላላ ግብይቱ ላይ፣ ከታክስ በፊት ካለው ጠቅላላ ግብይት ላይ። እንደዚሁም ደግሞ 30% withhold የምናደርገው ደግሞ የጸና ንግድ ፍቃድ ከሌለው፣ valid trade license ከሌለው፣ እንደዚሁም TIN ከሌለው ምን ይደረጋል ማለት ነው? 30% withhold ይደረጋል ማለት ነው። Imported good በሚሆኑበት ሰዓት ደግሞ፣ ከውጭ የሚገቡ እቃዎች ላይ ደግሞ ስንት percent ይሰበሰባል? 3% withhold ይደረጋል ማለት ነው። ስለዚህ ሶስት rate ኦች ናቸው ያሉት። Trade license እና TIN ካለው 2%፣ አይ trade license እና TIN ከሌለው ደግሞ 30% withhold ይደረጋል። በገቢ እቃዎች ላይ፣ ከውጭ ሀገር በሚመጡ እቃዎች ላይ ደግሞ በጉምሩክ በኩል 3% የሚሰበሰብ ይሆናል ማለት ነው። Withholding tax rate ኡ ይሄን ይመስላል። እንደዚሁም ግብር ቀንሰው እንዳያስቀሩ ግዴታ የጣለባቸው ወይም ደግሞ withholding agent የምንላቸው እነማን ናቸው የሚለውን ስናይ፣ አንደኛ በሕግ የሰውነት መብት የተሰጣቸው ድርጅቶች ምን ማለት ነው? አክሲዮን ማህበር፣ ኃላፊነቱ የተወሰነ የግል ማህበር፣ የሽርክና ማህበር፣ የህብረት ስራ ማህበር ወዘተ በህግ የሰውነት መብት የተሰጣቸው ድርጅቶች አንደኛ። ሁለተኛ የመንግስት መስሪያ ቤቶች፣ በፌዴራልና በክልል የፋይናንስ አስተዳደር አዋጅ መሰረት ለመንግስት መስሪያ ቤቶች በተሰጠው ትርጉም ውስጥ የሚካተቱ ወይም በተቋቋመበት ህግ የመንግስት መስሪያ ቤት የተባሉ የፌዴራል፣ የክልል፣ የአዲስ አበባ ከተማ አስተዳደር እና የድሬዳዋ አስተዳደር የመንግስት መስሪያ ቤቶች ግብር ቀንሰው እንዲያስቀሩ ግዴታ ተጥሎባቸዋል። Withholding agent ናቸው ማለት ነው። ሶስተኛ ለትርፍ ያልተቋቋሙ ድርጅቶች፣ ለትርፍ ላልሆነ ለተለያዩ ዓላማዎች የተቋቋሙ ማህበራትና የሃይማኖት ድርጅቶች withhold የማድረግ ግዴታ አለባቸው። አራተኛ መንግስታዊ ያልሆኑ ድርጅቶች፣ ለምሳሌ በሲቪክ ማህበራት አዋጅ መሰረት የተቋቋሙ የኢትዮጵያ የበጎ አድራጎት ድርጅቶች ወይም የኢትዮጵያ ማህበሮች ወይም በኢትዮጵያ ውስጥ የሚንቀሳቀሱ በውጭ ሀገር የተቋቋሙ ተመሳሳይ ድርጅቶች እንደዚሁ withhold የማድረግ ግዴታ ተጥሎባቸዋል። አምስተኛ የኢትዮጵያ ምርት ገበያ ድርጅት በምርት ገበያ አማካኝነት ከሚከናወን ግብይት ጋር በተያያዘ ገዢውን በመወከል የሚፈጽመው ግብይት እንደዚሁ withhold የማድረግ ግዴታ ተጥሎበታል ማለት ነው። እንደዚሁም ስድስተኛ ከተከፋይ ሂሳብ ላይ የንግድ ትርፍ ግብር ቀንሰው ገቢ እንዲያደርጉ ኃላፊነት የተሰጣቸው የደረጃ ሀ ግለሰብ ግብር ከፋዮች ደግሞ ባለፉት 3 ተከታታይ ዓመታት በአማካይ 10 ሚሊዮንና ከዚያ በላይ ጠቅላላ ገቢ ያስመዘገቡ ግለሰብ ግብር ከፋዮች እንደዚሁ withhold የማድረግ ግዴታ ተጥሎባቸዋል ማለት። ይሄ ማለት ምንድነው? የደረጃ ሀ ግለሰብ ግብር ከፋይ ሆነው አማካይ የ3 ዓመት sales ኣቸው ወይም ደግሞ turnover ኣቸው ይታይና አማካዩ 10 ሚሊዮን እና ከዛ በላይ ከሞላ፣ ይህም ማለት ሶስቱንም ዓመት 10 ሚሊዮን፣ 10 ሚሊዮን፣ 10 ሚሊዮን ሽያጭ ካስመዘገቡ የሶስቱን ዓመት ደምረን ለሶስት እናካፍለው 10 ሚሊዮን ነው የሚመጣው። ከ10 ሚሊዮንም በላይ ከሆነ እንደዚሁ average ኡ የ3 ዓመቱ 10 ሚሊዮን እና ከዛ በላይ ይመጣል። ስለዚህ ምን ይሆናሉ ማለት ነው? እነዚህ ድርጅቶች withhold የማድረግ ግዴታ ይኖርባቸዋል ማለት ነው። ስለዚህ እነዚህ ብቻ አይደሉም፣ ሌሎችም ብዙ አሉ። ቀሪውን ማንበብ ከፈለጋችሁ መመሪያ ቁጥር 2 2011ን እንድልክላችሁ comment ላይ ጠይቁኝ። Comment ላይ withhold ብላችሁ ጻፉልኝ፣ እልክላችኋለሁኝ ማለት ነው ህጉን። ስለዚህ detail ኡን እያንዳንዱን ማንበብ ከፈለጋችሁ ማለት ነው። በቀጣይ ግብር ቀንሶ የመያዝ ስርዓት ተፈጻሚ የማይደረግባቸው ግብይቶች አሉ። Withhold የማይደረግባቸው ማለት ነው፣ ተፈጻሚ የማይሆን አሉ። ግብር ቀንሶ የመያዝ ስርዓት ተፈጻሚ የማይደረግባቸው ግብይቶች፣ አንደኛ ግብር ቀንሶ የመያዝ ስርዓት ተፈጻሚ የማይደረግባቸው የእቃ እና የአገልግሎት ግዢዎች የሚከተሉትን ያጠቃልላል ይላል። ሀ የሰው ወይም የእንስሳት ሕክምና አገልግሎት withhold አይደረግም። የመደበኛ ትምህርት አገልግሎት withhold አይደረግም። ስልጠናን ሳይጨምር ማለት ስልጠና withhold ይደረጋል። ቀሪዎቹ ግን መደበኛ ትምህርት ከአንድ elementary ሊሆን ይችላል፣ high school ሊሆን ይችላል፣ KG ሊሆን ይችላል፣ ዩኒቨርሲቲ፣ ኮሌጅ ሊሆን ይችላል። እነሱ withhold አያደርጉም ማለት ነው። እንደዚሁም የፋይናንስ አገልግሎት withhold አይደረግም። ባንክ የደንበኞቹን ንብረት ሲሸጥ የሚቀበለውን ክፍያ አይጨምርም ይላል። የደንበኞቹን ንብረት ሊሸጥ ይችላል። Collateral ያስያዙት ንብረት ካለ እዳቸውን በትክክል መክፈል ሳይችሉ ከቀሩ ንብረቱን ሊሸጥ ይችላል። ከዛ ከሸጠው ንብረት ላይ ግን withhold ይደረጋል ማለት ነው። የፋይናንስ አገልግሎት ግን withhold አይደረግም። የኤሌክትሪክ አገልግሎት withhold አይመለከተውም። ቴሌኮሙኒኬሽን withhold አይመለከተውም። እንደዚሁም የየብስ፣ የአየር፣ የባህር እንደዚሁም ደግሞ የባቡር ትራንስፖርት አገልግሎት ኪራይን ሳይጨምር withhold አይደረግም ማለት ነው። የውሃ አገልግሎት ታሽጎ የሚሸጥ ውሃን ሳይጨምር የውሃ አገልግሎት እንደዚሁ ምን አይደረግም፣ withhold አይደረግም ማለት ነው። ውሃ እንደዚሁም መብራት withhold አይደረጉም ማለት ነው። እንደዚሁም ከገቢ ግብር ነፃ መብት ወይም tax holiday የተሰጣቸው ኢንቨስተሮች፣ tax holiday የግብር ነፃ መብት ለኢንቨስተሮች ይሰጣል። እሱ ካላቸው ከግብር ነፃ በሆኑበት ጊዜ ውስጥ የሚሰጡት አገልግሎት ወይም የሚያቀርቡት እቃ withhold አይደረግባቸውም ማለት ነው። Withhold አያረጉም። እሺ፣ በገቢ ግብር አዋጅ መሰረት ከተከፋይ ሂሳብ ላይ ግብር ተቀናሽ የሚደረግባቸው የሰንጠረዥ መገቢዎች እንደዚሁ withhold አይደረጉም። የነዳጅ አቅርቦት withhold አይደረግም። ቅባትና ዘይቶችን አይጨምርም። ቅባትና ዘይት withhold ይደረጋሉ። እንደዚሁም መመሪያውን እንድልክላችሁና ሙሉ መመሪያውን ማንበብ ከፈለጋችሁ መመሪያ ቁጥር 2 2011 ላይ የወጣው የቅድመ ግብር ክፍያ ስርዓት አፈጻጸም መመሪያ ቁጥር 2 2011ን በገንዘብ ሚኒስቴር የወጣው ማለት ነው። እሱን እልክላችኋለሁ። Comment ላይ withholding ብላችሁ ጻፉልኝ። ወደ ቴሌግራም account የሚያስገባችሁን link እልክላችኋለሁ። ቴሌግራም ላይ ገብታችሁ ማንበብ ትችላላችሁ ማለት ነው። ጨርሻለሁ። መልካም ቀን ይሆንላችሁ። ቻው።